አብዛኞቹ ቀጥታ ነው የሚተላለፈው። ሙዚቃም ሲከፈት ቀጥታ ነው። ስህተትም ካለ ያው አብዛኞቹ archive ስንል እሱ ነው። እዚህ ጋር ደግሞ የምናያለን የቶምሰን አውቀው ነው።
ኳስ ለምንድን ነው ስህተት የሚሉ ተከራካሪዎች ሰውን ላይም ከተባለ ከነስህተቱ ነው መተላለፍ ያለበት እንጂ ለመስጠት edit ይደረጋል። ልክ አሁን ዳኛ በኳስ ሲረዳ አሁን እንግሊዝ ላይ ያለው ክርክር ዳኛው ስህተት ሰው ነው፣ መሳሳት አለበት።
ወደ ቀድሞ አሰራር መመለስ አለብን። እዚህ ጋር ደግሞ ያው ከ international የቴሌቪዥን ጣቢያዎች ጋር የነበረንን የተሞክሮ ልውውጥ የሚያሳይ ነው። የቶምሰን ቴሌቪዥን International Company እኛ ጋር መጥቶ የነበረው ምስል የሚያሳይ ነው። ይሄኛው የመጀመሪያው ተንቀሳቃሽ ስቱዲዮ ነው። መኪኖቹ እስካሁን ድረስ አሉ። ሬዲዮ ግቢ ሰው በ1970 ያው ቦታ ሲዘጋጅ ይመጣል። የመጀመሪያው ነው። ከዛ ተስፋዬ ሰዋዩ አበባ ተስፋዬ ያው ልጆች ጋር ላይ ይሰራ የነበረ ፕሮግራሞች ናቸው። እንደዚህ ይቀረጹ ነበር። ይሄኛው ደግሞ ኦሚ ነው። ይሄኛው ከዛ በኋላ ተሻሽሎ የመጣው ነው። ይሄ ማለት ነው። ያው ወደ ህንፃ ነው። I think ለረጅም ዓመት የሰራነው እዚህ ህንፃ ላይ ነው። ከ30 ዓመት በላይ ኢህአዴግ ከገባ ጊዜ ጀምሮ እዚህ ህንፃ ላይ ሲያገለግል ነው። እዛ እያለን ግን ስቱዲዮቻችንን ከዘመኑ ጋር የሚሄዱ እነ ቢቢሲ እና አልጀዚራ በማድረግ እንደዚህ አይነት ስቱዲዮዎች ሰርተው ነበረ። እንደምታዩት ዋናው የዜና ስቱዲዮ ነው። ከዛ ደግሞ ትልልቅ የኮንሰርት ስራዎች ባሉበት ቦታዎች ላይ የተለያዩ ባለሙያዎችን በማሰማራት በቴሌቪዥን፣ በምስልም በተለያዩ መንገዶች የምናስተላልፍበት መንገድ አለ። እዚህ ጋር የምናውቅ ሰላም የምታዩበት ነው። የዛ ጊዜ ጋዜጠኛ ቃለ መጠይቅ እየሰሩ ማለት ነው። ጥያቄ ካላችሁ እዚህ ጋር እንግዲህ የተለያዩ በተለይ እንደ ጥምቀት አይነት በዓላት፣ የጎዳና ላይ የሚከበሩ ትልልቅ በዓላት የውጭ ዜጎች ወደ ሀገር ውስጥ ሲመጡ የእነሱ ሀሳብ የምናሰራባቸው መንገዶች በምስል ነው እዚህ ጋር የምታዩት። ወደዚህ ደግሞ ወደ ኤፍኤም ሬዲዮ እንመጣለን። እንግዲህ ቅድም የመጀመሪያዎቹ የኢትዮጵያ ሬዲዮ፣ የመጀመሪያዎቹ የኢትዮጵያ ቴሌቪዥን ካየን በኋላ እዚህ ጋር ደግሞ በኢትዮጵያ ታሪክ የመጀመሪያውን ኤፍኤም በመስረትም ቀደምት እንሆናለን ማለት ነው። ኤፍኤም 97.1 የዛሬ 24 ዓመት ነው የተመሰረተው። ብሔራዊ እያለን የነበረን ስቱዲዮ ይሄን ይመስላል። ዳግማዊ ታሪክ ፎቶዎች አሉት። አዎ አሉ። በጣም በርካታ ፎቶዎች አሉ። እነዚህ ሁለቱን ስቱዲዮዎች ለማነጻጸር ነው። ይኸኛው የዛሬ ዓመት ጠቅላይ ሚኒስትሩ አዲሱን የኤፍኤም ሬዲዮ መጥተው ሲጎበኙ።
እናመሰግናለን። እዚህ ጋር የምትመለከቱት የኤፍኤም 97.1 ፈርጣማ ኢቢሲ ጋዜጠኞች ናቸው። ሁሉም በተለያዩ በዜና በፕሮግራም በተለያዩ ቦታዎች ላይ የሚሰሩ፣ አሁን ላይ ከተባባሪ አካላት ጋር እንዲሁም በጋራ ክፍሉ ላይ ያሉ ሰራተኞች ናቸው። ሁሉም በጣም ጎበዝና ታሪክን የሚያሳርፉበትን አቅም ያላቸው ጋዜጠኞች ናቸው። የእነሱ የጋራ የሆነ ቀኑን የሚያስታውስ የእነሱ ማስታወሻ ነው ማለት ነው። ወደ ቀጣዩ ስናመራ ይህ አንድ ቀን በጠቅላይ ሚኒስትሩ የተወሰኑ ኃላፊዎችን ይዘው ወደ ሸጎሌ አመሩ። የት ለምን የሚያውቅ አልነበረም። አንድ ግቢ ገቡ። ሁለት ህንፃዎች እና ሰፊ በደን የተሞላ ግቢ ያለው ነበር። ይህ የት ነው? አሁን የምትመለከቱበት ሸጎሌ ነው። ሸጎሌ ይህን ከመምሰሉ በፊት በጣም በደን የተሞላ ጫካ እንዲሁም ደግሞ ደንን።